ላገኛት እንጂ እናትነቴን እነግራታለሁ። ልጄ እንደሆነች ማወቅ አለባት። ደግሞ ማናት ልጅሽ?
ሰላም ጤና ይስጥልኝ ውድ የኔ ቤተሰቦች እንዴት ናችሁልኝ? ውድ የሰብሌቱ ቤተሰቦች ሰላም ብያለሁ። የኔ ውድ ቤተሰቦች ሐረግ ድራማ ክፍል 42 በዛሬው ዕለት የሚኪ አጎት ኤፍራታን ከቤቱ ለቃ እንድትወጣና ከሚኪ እንድትርቅ አስፈራራት። በሌላ በኩል ደግሞ ገኒ ኤፍራታ ታግታ እንደነበረ ሰማች። እሱን ብቻ ሳይሆን ቤዛም ራሷ የገኒ የኤፍራታ እናት እንደሆነች ሲያወሩ በደንብ ወሬውንም ባትሰማ ደርሳባቸዋለች። እንግዲህ ውድ የኔ ቤተሰቦች ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ ሐረግ ድራማ ክፍል 41 ላይ የሚኪ አጎት እንግዲህ ከያፌት ጋር ባለው መጥፎ ግንኙነት ጥሩ ሰው እንዳልሆነ ስለሚያውቅ እሱን አሰቃይቶ ስለነበረ እስር ቤት ድረስ በማስገባት ማለት ሲያምነው ጓደኛዬ ብሎ አብሮት ሲሆን እሱ ግን ከዳውና እንግዲህ እስር ቤት እንዲገባ ያደርገዋል ማለት ነው። የሚኪን አጎት ማለት ነው። ስለዚህ በጣም መጥፎ ሰው እንደሆነ ያውቃል። በዙሪያው ያሉ ሰዎችንም እንደሚጎዳ ነግሮታል ማለት ነው። እናታንንም ይጨምራል ይሄ ነገር እና በዛ የተነሳ የአውሮፕላን ትኬት ቆርጦ ወደ መጣበት ሀገር ሊያሰናብተው ወደ አያቶቹ ፈልጎ ነበር ማለት ነው። እና በዛ ምክንያት ተናዶ እንግዲህ እነ ሚኪ ቤት ወይም ደግሞ ኤፍራታ ያለችበት ቤት ገኒ ቤት ማለት ነው ሂዶ ነበር እዛ ቤት ማለት ነው። ኤፍራታን ብቻዋን ያገኛት እስኪ በቃው ነበር የተናገራት። በዚህ እድሜሽ እንዴት እሱን ታፈቅሪያለሽ? አንድ ህፃን ልጅ ገና 18 ዓመት ልጅ አንቺ በጣም ትልቅ በጣም በጣም አላደለ የሚደብር የሚደብር። በእርግጥ መፍረድ አትችሉም። የደረሰበት ነው የሚያውቀው ሁሉም ሰው የደረሰበት ነው ችግርን የሚያውቀውና እሱን ከእሱ ማራቅ ነው የሚፈልገው፣ ሌላ ጉዳይ አይደለም። እና እውነት ፍቅረኛው ወይም ደግሞ ለሴት ብሎ ያደረገው ነገር አይመሰለው። እንግዲህ እቤት ሄዶ ኤፍራታን በደንብ ነበር ያስጠነቅቃት፣ አስፈራርቷት ሁሉ ነበረ። ቤቱን ለቃ እንድትሄድ እና ልጁን ከአደጋ ላይ እንዳትጥለው አስፈራርቷት ከወጣ በኋላ ሚኪን መንገድ ላይ ያገኘው። ሚኪ እንግዲህ ኤፍራታ እህቱ እንደሆነች ነግሯታል ማለት ነው። ነግሮታል፣ ምንም ማድረግ አይቻልም። ምክንያቱም እኔ የምትስል የነበረው ነገር ችግሩን ቢነግረው ያለውን እውነት ኤፍራታ እህቱ እንደሆነች እያንዳንዱ ነገር ቢነግረው እሱ ያ ሰው ለእነሱ ዋጋ ይከፍልላቸው ነበር። ያን ሰው ፊት ለፊት ይጋፈጥላቸው ነበረ። ግን ደግሞ ዝም ብሎ ከመሬት ተነስቶ ስለመሰለው ነው ሊጋፈጥለት ሊያግዘው ያልቻለው እንጂ የምርም የራሱ ቤተሰቦች ከሆኑ ጠንካራ ሆኖ የማይጋፈጥበት ምክንያት የለም። እንግዲህ ያፌት አሁን ላይ ጠላቶቹ ብዝት እያሉ ነው፣ እየጠነከሩ መጥተዋል። እኔ በሌላ ዜና ግን በጣም የምፈራው ነገር ኤፍራታ ከቤት ወጥታ እንዳትሄድ ነው። እንደዛ ስለተናገራት ሚኪ ከመምጣቱ በፊት ነገሩን ሳትነግረው ከዛ ቤት ወጥታ ከሄደች ብዙ ነገሮች ይበላሻሉ ማለት ነው። ሌላ ደግሞ ገኒ እንግዲህ ናታንና ጽዮን ስለ ኤፍራታ እያወሩ ገኒ አዳምጣቸዋለች ማለት ነው። እውነቱን አውቃለች ልጇ ታግታ እንደነበረ እስከ ዛሬ ያው አታውቅም ነበረ። በግድ ስልክ በማስደወል ደህና እንደሆነች እየነገሩ ቤት መምጣት እንዳልፈለገች ከእነሱ ርቃ መኖር እንደፈለገች ብቻ እንድታወራ እያደረጓት ነበር አግተዋት እያሉ። በዛ ምክንያት እንግዲህ ገኒ ኤፍራታ እንደታገተች አታውቅም ነበረ። ያወቀችው ዛሬ ነው። በዛም ራሷን ስታ ወድቃ ነበረ። እንግዲህ ሉሊት እዚህ ቀደም በልጇ ስታስፈራራት ነበረ። ማለት ልጇን ራሱ ከነመፈጠሩ አታውቀውም። ግን እንዲሁ ግን ልጅሽን እንዲህ አደርገዋለሁ በህይወት ያተምጭ ስትላት ስለነበረ ልጄ ስትል ይሄ ሉሊት ማለት ነው ቶሎ ብላ እሷ እንዳላደረገችው ከልጇ አጠገብ እንዳልደረስ እኔ የሉሊትን ፍርሃት ተመልከቱልኝና ምን ያለበት ምን አይችልም የሚባለው ማለት ነው። እንግዲህ በቃ ደንግጣ ነበር ልጇ የሆነ ነገር የሆነባት መስሏት እና ደግሞ እሷ ስታስፈራራት ስለነበረ አንቺ ነሽ ተብዬ ታሰራለሁ ብላ በፍርሃት እኔ አይደለሁም እያለች ስትጮህ ነበረ። ሌላው ደግሞ እንግዲህ ከገኒ ከነቃች በኋላ ሉሊት ከሄደች በኋላ ነገሩን ነገሯት። ኤፍራታ ደህና እንደሆነች እንዳለች እና ናታንም እሷ ጤነኛ በሰላም እየኖረች ባይሆን ኑሮ በዚህ አታገኝም። በነገራችን ላይ ናታን ሁሌም እንደምለው ነገር ናታን በነገራችን ላይ አይመቸኝም፣ ምንም በቃ አይመቸኝም ትወና ላይ። እና ሚስቱ አሁን ለምሳሌ ቤዛን አይወዳትም። Okay አይወዳትም፣ በአንዳንድ ምክንያቶች አገባት። Okay አሁን ላይ ከእሷ ጋር መለየት ይችላል። ምንም የያዘው ነገር የለም። ጭራሽ በወጥመዷ ውስጥ እየወደቀ ነው ያለው። ማለት እንደ በቃ እሷ ያለችውን ነገር ሁሉ ነው የሚያደርገው። ገብቷችኋል አይደለ? እሷ ያለችውን ነገር አይጠራጠርም ወይ? ካለፈ ህይወቱ አይማርም ወይ? እሷ ለእሱ እንደማተኛ እያወቀ ለምንድን ነው አላፈቅርሽም ካለ ለምን ራሱን አይሰበስብም? እና ራሱን አደጋ ላይ የሚጥለው በራሱ ጊዜ ነው። በነገራችን ላይ ናታን ለምን እንደማይነቃ አሁን ራሱ መድኃኒቱን አሁንም እያበላችው ነው እየደጋገመች ማለት ነው። እና ይህ ነገር ልክ ነው ብዬ አላምንም። ያፌት እንግዲህ ናታን እንዳበደ እና እንደተናደደ በእሱን በሽጉጥ ሊገለው እንደሆነ ሉሊት መልእክት አድርሰዋለች ማለት ነው። እሱም እንግዲህ okay ካርታውን አመጣለሁ ብሎ ሲያገኘ ሊገለኝ ነበር ብሎ ደምድሟል። የምርም እንደዛ መስሎታል። አሁን ላይ በቃ ናታን ኤፍራታ እንዳመለጠች አያውቅም። አለቀ። ይህን ነገር ያውቃል በደንብ ማለት ነው። አራት ነጥብ ደምድሟል። በቃ አያውቅም አያውቅም ብሏል። ሰው ግን ገኒም አሁን ላይ ልጇ እንግዲህ ልጇ ማለት ልጇ እንደሆነች ራሷ ልጅቷ ባታውቅም እነግራታለሁ ከዚህ በኋላ እያለች ነበረ። ግን ከዚህ ሁሉ ጀርባ በጣም የሚያስፈራኝ ኤፍራታ ቤቱን ለቃ ከሄደች ነገሮች ውስብስብ በሚሉ ይመስለኛል። ምክንያቱም የሚኪ አጎት አስፈራርቶታል። ቤቱን ለቃ እንድትሄድ ከቻለች ልጁን አደጋ ውስጥ እንድትጥልበት እንደማይፈልግ አስፈራርቶታል እና እሷ ቤቱን ለቃ ከሄደች በጣም ከባድ ነው። ቤዛም ደግሞ እንግዲህ አሁንም ደግሞ ሁለተኛ እድሏን ለመሞከር ባሏን የእራት ግብዣ ብላ ክላሷ ውስጥ መድኃኒቱን አሁንም እያበላቸው ይገኛል። መድኃኒቱ ግን አይሰራም እንደ እስካሁን ድረስ የተለየ ጸባይ አላየሁበትም። መድኃኒቱ ስራውን አቁሞ ይሆን ነፍሶበት ይሆን ወይስ cook ስላደረገችው ተበላሽቶ ይሆን አላውቅም። ብቻ እስካሁን ድረስ እየሰራ አይደለም። እኔማ እየተከታተልኩት ነበረ። ያው እስካሁን አልሰራም መድኃኒቱ። በጣም ከባድ ነው። ወደፊት ኤፍራታ እንዳይጎዳ አሁን ኤፍራታ በሌለችበት እንደውም አፈቀርኩሽ ብሎ ቢያብድ ይሻለዋል። ኤፍራታ ወደ ህይወቱ ከመጣች በኋላ እሷን አፈቀርኩ ቢል በጣም ኤፍራታ ትጎዳለች፣ ትሰበራለች ብዬ አስባለሁኝ። እና እንግዲህ ሌላ ደግሞ ያፌት ቤዛን ያሳጣሽኝ ልጅ መልሰሽ እንድትሰጪኝ እፈልጋለሁ እያላት ነው። አሁንም ሊያስፈራራት ነው ማለት ነው። ራሱ ነው ልጁን የገደለው። በነገራችን ላይ መርዝ ያበላት እሱ ራሱ ነው እና የራሱ ልጅ በራሱ ከገደለ በኋላ ደግሞ ባለትዳር የሆነችን ሴት ድጋሜ ከሷ ያው የሚያስፈራራበት ቪዲዮ እንዳለ እዚህ ቀደም የእርቃን ፎቶ እርቃናቸው ማለት በቃ የእርቃን ፎቶ ይዞባታል ማለት ነው። አብረው ተኝተው ቪዲዮ ቀርጾ በሱ እያስፈራራት ነው በነገራችን ላይ። ስለዚህ ቤዛ ከዚህ ተንኮሏ አትቆጠብም፣ ከሱ ጋር ከማደር አታቆመም ማለት ነው። ሀቅ ነው። ምክንያቱም ያስፈራራታል፣ መረጃ ይዞባታል ያፌት ማለት ነው። እና እንግዲህ ህይወቷን ሙሉ ሁሉም ሰው የሚያስፈራራት አሻንጉሊት ሆናለች ማለት ነው እሷ። ስለዚህ ያፌት ደግሞ ቀጣይ እርምጃው ድጋሜ ልጅ እንድታረግዝለት ይፈልጋል። ይህ በጣም ከባድ ነው። ለናታን ግልግል ነው። በህይወት ውስጥ አትኖርም። ግን እሷ ግን የፈለገ ሰው እየመጣ የሚያስፈራራት እና የፈለገውን የሚያደርጋት አይነት ሴት መሆኗ ለራሷ ክብር የሌላት ሴት መሆኗ ታሳዝነኛለች። ያው መጨረሻዋ እንደዚህ መሆን ስላለበት ነው እንግዲህ ይህ ስህተቷ ይህንን የማድረግ ግዴታ አለባት። ይህን ካላደረገች ያፌት አይለቃትም፣ ያዋረዳታል። So ያን ስትፈራ ከእሱ ጋር ሌላ ነገር መጀመሩ አይቀርም። ያ ደግሞ ለናታን መልካም ነገር ነው። ከህይወቱ እስከ ዘላለም ውልቅ ብላ ትወጣለች ማለት ነው። እንግዲህ ኤፉ በቀጣይ ክፍል ኤፍራታ ከዛ ቤት ወጣ ታመልጥ ይሆን? ትወጣ ይሆን? ተናዳ ወይስ ተረጋግታ ቤት ያገኟት ይሆን? ገኒስ ሄዳ እውነቱን ትነግራት ይሆንበት? ደግሞ ሌላው ደግሞ ቤዛ ደግሞ ለልጄ ስትል ሰምታታለች። ማናት ልጅሽ ብላት ነበረ። ትነግራት ይሆን ወይስ አሁንም ሌላ መልለው የደበቋት ይሆን? አጓጊ ነው።